ፖሊስ ስትደበደብ የነበረችው እናት ሙስሊም አይደለችም። ንቃብና ጅልባብ የለበሰችው ለስርቆት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቅድም አንድ ፖሊስ አንዲት እናትን ሲደበድብ የነበረ ቪዲዮ አጋርቻችሁ ነበረ። ብዙ ሙስሊሞችን የሚያስቆጣ ቪዲዮ ነበርና ያው መረጃውን ባለማወቅ ሙስሊም መስላን ነበረ። ብዙዎቻችንን እንደዛ ነበር ያሰብነው። እንዴት ንቃብ ለብሳ ንቃብሽን አውልቂ እያለ እንዴት ይደበድባታል የሚል ቁጣ አስነስቶ ነበርና መረጃውን ወደ ኦሮሚያ ፖሊስ ለማጣራት ሙከራ ተደርጎ ነበር። በዛ ደግሞ ሙከራ በተደረገውም ደግሞ መረጃውም ተገኝቷል። ግን የሆነው ይሁን እንዲህ ደግሞ አይደረግም። ለማንኛውም ሴትዮዋ የሌላ እምነት ተከታይ ስትሆን ሙስሊም አይደለችም። ንቃቡንና ጅልባቡን የለበሰችው ደግሞ ለስርቆት ነው። በተደጋጋሚ በዚህ ተግባር ተይዛ እንደነበረም ፖሊስ መረጃውን አመልክቷል። ቢሆንም በዚህ መልኩ ደግሞ መደብደብ የለባትም። በህግና በህግ ብቻ መጠየቅ፣ በህግ ብቻ ሊጠይቃት ይገባል እንጂ እንደዚህ መደብደቡ አስፈላጊ አይደለም። እና ደግሞ እሷም በእስልምና ላይ እንደዚህ ሙስሊም መስላ ጅልባብንና ንቃብ ለብሳ ለስርቆት መጠቀሟ ደግሞ እጅግ በጣም አሳፋሪ ነውር ነው። ፖሊሱ ደግሞ አውልቂ ማለቱ አግባብ ነው፣ ግን ደግሞ መቀጥቀጡና መደብደቡ አግባብ አይደለም። እስኪ መረጃውን ደግሞ በስርዓት ደውሎ የጠየቀውን ወንድማችን አዱኛ ስለሆነ እስኪ ስለ መረጃው ያለውን ነገር ሙሉ ማብራሪያ ይሰጣችኋል። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ስለ ተደበደበችዋ ሴትዮ ጉዳይ ትንሽ መረጃ ለመስጠት ነው። አሁን ከዛ አካባቢ ካሉ ሰዎች ጋርም ከሚመለከቱ አካል ጋርም የማውራት እድል አግኝቻለሁ። በጉዳዩ ላይ በጣም ስሜት የሚነካ፣ ድርጊቱ በጣም የሚወገዝ ጉዳይ ነው። ነገር ግን በዛም በኩል የተሰራው ጉዳይ በጣም አጸያፊ ነው። Share ብታደርጉት ደስ ይለኛል። ኦሮሚያ ክልል ባሌ ጋሰራ ወረዳ ነው ጉዳዩ የተፈጸመው። እዛ ወረዳ ላይ እንግዲህ እዛ ካሉ ዑለማዎችም ወጣቶችም ጠይቄ እንዳጣራሁት ጉዳዩ 3-4 ቀን አልፎታል። የተፈጠረው ነገር ምንድን ነው? ሴትዮዋ በእርግጥ የሌላ እምነት ተከታይ ነች። ነገር ግን ከዚህ ከስርቆት ጋር በተያያዘ በተደጋጋሚ እየተያዘች ተለቃለች። ሰዎችን ያበሳጫቸው በራሷ ማንነት ይሄን ኒቃብ ወይም ጅልባብ ሳለብስ ማድረግ ትችላለች in a sense በዚህ ደረጃ የሰውን ሃይማኖት በሚያጎድፍ መልኩ ለስርቆት ኒቃብን መጠቀም በጣም ተገቢ አይደለም የሚል መበሳጨት ውስጥ በመግባት የተደረገ ድርጊት ነው። ያም ቢሆን ግን መወገዝ አለበት። ወንጀለኛ ሰው በትክክል በተገቢው መልኩ ሕጉ በሚፈቅደው መልኩ መያዝ ሲገባው በዚህ መልኩ የሰዎችን ስነልቦና ሊጎዳ በሚችል መልኩ፣ የማህበረሰባችንን እሴት ባላከበረ መልኩ መሆኑ ትንሽ ስለሚከብድ ነው እንጂ ለወንጀለኛ ከለላ ለመሆን፣ ለጥፋተኛ ከለላ ለመሆን አይደለም። Anyhow ድርጊቱን የፈጸመችው የሌላ እምነት ተከታይ እስላማዊ አለባበስ በመልበስ፣ ኒቃብ ጅልባብ በመልበስ እንዲህ አይነት ስርቆት መፈጸም በጣም ተገቢ አይደለም። ኦሮሞኛ ፖሊሱ ይናገር የነበረው አውልቂ ይሄ እያለ ነበር። ይህን ነገር አውልቂ እያለ እና ጉዳዩ የተፈጸመው እንዳልኳቸው ኦሮሚያ ክልል ባሌ ዞን ነው። ወረዳውም ቅድም መግቢያ ላይ ጠቅሼዋለሁ። አንድ ጊዜ ብቻ አይደለም፣ በተደጋጋሚ የስርቆት ወንጀል ይህን ልብስ በመጠቀም እንደፈጸመች ነው የአካባቢው ሰዎች የሚናገሩት። ከዚህ አንጻር የተሰራው ድርጊት በጣም ተገቢ አልነበረም።
ነገር ግን ፖሊስም ደግሞ በዛ ልክ ህዝብ ሊያስቆጣ በሚችል ልክ ጥብቅ ሴት የሚለብሱትን ልብስ በዛ መልኩ እየደበደበ ለህዝብ ይፋ መሆኑ ትንሽ ልብ ይሰብራል። ነገር ግን የአካባቢው ማህበረሰቦች ደግሞ በእምነታቸው ላይ በመቀለድ፣ ኒቃብን ሰዎች እንዲጠራጠሩት፣ ጅልባብን ሰዎች እንዲጠራጠሩት በማድረግ፣ አንዴ ብቻ አይደለም ሁለት ሶስት ጊዜ በመዝለፍ በመዝረፍ ሰዎችን ስሜታዊ አድርጋለች፣ ማህበረሰቡ በጣም ተቆጥቷል የሚል መልእክት ለማድረስ ነው የገባሁት።
እንግዲህ ቤተሰብ እንደሰማችሁት ነው። ያው ቅድም ላይ የለቀቅነው ቪዲዮ እሷ ኒቃቢስት ለብሳ ኒቃቢስትን አውልቂ ስለሚል ያው በምን ምክንያት እንደሆነ ስላልታወቀ ንቃቧን አውልቂ ብሎ እየደበደባት ነበር የመሰለን። ነገር ግን ደግሞ እሷ በተደጋጋሚ ንቃብና ጅልባብ ለብሳ ሙስሊም መስላ፣ ያው ሙስሊሞች ወይም ደግሞ ጅልባብ ለባሾች ንቃብ የሚለብሱት ሌባ ናቸው ለማስባል አንደኛ ያ መንገድ ይሄዳል። ሁለተኛ ነገር ደግሞ እሷ በገሃድ በይፋ ወጥታ መስረቅ፣ እንደዚህ ተገላልጣ መስረቅ ሳይሆን ተሸፍና መስረቅ የለመደች ናት። ያ ነገር ደግሞ የሚያስቆጣና የሚያበሳጭ ነገር ቢሆንም ሆኖ እንዳለም ግን ደግሞ አንድን ሴት በዚህ ልክ መደብደብና በዚህ ልክ ደግሞ እንደዚህ ማድረጉ በአንድ በመንግስት አካላት፣ በአንድ በህግ አካላት እንደዚህ ማድረጉ ደግሞ እጅግ በጣም አጸያፊ ተግባር ነው። እሷን በህግ አግባብ እሷ በምትጠየቅበት ነገር፣ በሰረቀችው ነገር አግባብ ያለው ቅጣት መቀጣት አለባት እንጂ በዚህ ልክ መደብደቧም ደግሞ ተገቢ አይደለም። ሆኖ ሳለም ደግሞ እሷም የሰራችው ነገር እጅግ በጣም አስቀያሚ ነገር ነው። ሙስሊም እህቶቻችን ላይ፣ ንቃብስት እህቶቻችን ላይ እንዳይታመኑና ሌባ ተብሎ እንዲጠሩ ነው ያደረገችው። በዚህም ነገር የራሷ የመንግስት የሆነ እርምጃ ሊወስድባት ይገባል እንጂ እንደዚህ መቀጥቀጡ አስፈላጊ አይደለም። ሴት ልጅ ላይ ወንድ ልጅ በዚህ ልኩ ለሴት ልጅ መሰንዘሩ አግባብ አይደለም። በህግ መጠየቅ ባለባት ነገር መጠየቅ አለባት እና እህቶቻችንም ደግሞ በዚህ ነገር ማጭበርበር እንደዚህ ያደርጋሉ ኒቃብስቶች እንዲባል አንፈልግም። ኒቃብስቶች እጅግ በጣም ጠንቃቃ፣ እጅ የሰውን ሀቅ የማይፈልጉ፣ የፈጣሪያቸውን ትዕዛዝ የሚያከብሩ፣ አላህ ሱብሃነሁ ወተዓላ ያላቸውን ነገር ሁሉ የሚተግብሩ ናቸው እንጂ እንደዚህ የሚሽለጠለጡ፣ እንደዚህ የሚሰርቁ አይደለም። ሲጀመር ኒቃብና ጅልባብ ፈጣሪውን ፈርቶ ለሚኖር እንጂ የሚሰርቅ ሰው፣ እንደዚህ የሚዋሽ ሰው፣ የሚያጭበረብር ሰው የሚለብሰው ነገር አይደለም። ኒቃብና ጅልባብ ማለት ክብር ያለው ነገር ነው። ክብር ያላቸው ሰዎች ስለሚለብሱት ኒቃብና ጅልባብ ራሱ ክብር አለው። የሚለብሱት ሰዎች ክብር ያላቸው ሰዎች ናቸው እንጂ እንደዚህ ተደብቀው ለስርቆት፣ ለተለያየ ነገር እንደዚህ መጠቀሚያ እንዲያደርጉት አይደለም። የተከበረ ሰው ነው የሚለብሰው። አላህ ሱብሃነሁ ወተዓላን ያከበረ፣ ቃሉን የጠበቀ ሰው ነው ኒቃብንና ጅልባብን የሚለብሰው እንጂ የሚልከሰከስ የሚሰርቅ ሰው አይለብሰውም። እና በኒቃብ እዛ አካባቢ ያሉ ሰዎች ኒቃብና ጅልባብ የሚለብሱ ሰዎችን እንዲፈራቸው ነው ያደረገችው። በዚህ ነገር መጠየቅ አለባት። ሆኖም ግን ይሄ ወንጀሉ የተሰራው ነው ከ7 ቀን በፊት፣ 2 ቀን እስር ቤት ታስራ እንደወጣችሁ ነው የተነገረው። መረጃው ይህን ይመስላል። አመሰግናለሁ።